ሰላም ውድ የቻናላችን ተከታታዮች፣ ዛሬም እንደተለመደው ለእናንተ ይሆናሉ፣ ያስተምራሉ፣ ይጠቅማሉ ብለን ያሰብናቸውን ቪዲዮዎች ይዘን መጥተናል። እናንተም ከኛ ጋር ይህን ቪዲዮ እስከ መጨረሻው ድረስ በጥሞና ተከታትላችሁ ብዙ ፍሬ እንደምታፈሩበት እርግጠኛ ነኝ። ዛሬ የሰራሁላችሁ ቪዲዮ balance ሲሰራ የብዙ ሰው ችግር በ manual መኪና ላይ balance መስራት ነው የሚቸገረው፣ በ balance ነው የሚቸገረው። Balance ሲሰራ ቀላል መንገድ ምንድን ነው? ሁለተኛ ደግሞ ዛሬ balance እንዴት እንደሚሰራ አይደለም ማሳያችሁ። Balance ስታደርጉ ሞተር እንዲጠፋ ከሚያደርግባችሁ አራት ምክንያቶች መሀል አራቱንም ሰርቼላችኋለሁ። ምን ስትሳሳቱ ነው ሞተር የሚጠፋው? የቱ ጋር ስታበላሹ ነው? Balance ስታደርጉ ምን መሳሳት የለባችሁም? ስለዚህ እነዛን አራት ስህተቶች አንድ በአንድ አሳያችኋለሁ ማለት ነው። ይህን ቪዲዮ subscribe እያደረጋችሁ አዳዲስ ቪዲዮዎች ሲለቅ እናንተ ጋር እንዲደርስ ቤቱን subscribe አድርጉ። Like አንድ ጊዜ እያደረጋችሁ comment ላይ negative ም positive ም ነገር ደስ ያለ ከተማራችሁበት ጥሩ ነገር ጻፉ። ቅሬታ ካላችሁ መስተካከል አለበት የምትሉ ነገር ካለ ደግሞ መጻፍ ትችላላችሁ ማለት ነው። ስለዚህ አሁን ወደ ቪዲዮአችን እንሄዳለን። ቪዲዮአችንን ለመጀመር መጀመሪያ balance ማለት ምን ማለት ነው ከሚለው እንጀምራለን። Balance ማለት የሚሰራው በፍሪሲዮን እና በፍሬን በነዳጅ አጣምረን ነው የምንሰራው ማለት ነው። ስለዚህ balance ስንሰራ ወይ በዳገት ላይ ወይ በቁልቁለት ላይ ነው balance ን የምናደርገው። ስለዚህ balance ን ስንሰራ አንደኛ ዳገት ላይ ከሆነ መኪናው ወደ ኋላ ሳይንሸራተት እንዲሄድ ነው፣ በአንደኛ ማርሽ ነው የሚሰራው። ቁልቁለት ላይ ከሆነ ደግሞ በኋላ ማርሽ አድርገን ወደፊት ሳይንሸራተት ወደፊት ወደኋላ እንዲሄድ ለማድረግ ነው ማለት ነው። ስለዚህ ወደኋላም ሲኬድ ወደፊትም ሲኬድ balance ሲሰራ የማርሽ ልዩነት ነው እንጂ እዚህ ጋር አለቃቀቃችን ተመሳሳይ ነው ማለት ነው። ስለዚህ መጀመሪያ balance እንዴት ነው የሚደረገው? Balance ሲሰራ ፍሪሲዮን እናፍናለን፣ ፍሬን በደንብ እንይዛለን፣ ማርሻችንን አንደኛ ማርሽ እናስገባለን፣ እጅ ፍሬናችንን እናወርዳለን። ይኸው ማርሻችንን እዚህ ጋር አንደኛ ማርሽ እናስገባለን፣ እጅ ፍሬናችንን እናወርዳለን። ስለዚህ እጅ ፍሬናችንን ካወረድን በኋላ የመጀመሪያው ስራችን ምንድነው? በግራ እግር ነው የሚሰራው ማለት ነው። ስለዚህ በግራ እግር ሲሰራ ግራ እግራችንን ቀስ እያልን ላላ እያደረግን እንመጣለን። ግራ እግራችንን ላላ እያደረግን መጣን ማለት ምን እስኪሆን ነው ላላ የምናደርገው? የሞተሩ ድምጽ እስኪቀየር ድረስ ማለት ነው። ስለዚህ የሞተሩ ድምጽ ልክ ግማሽ አካባቢ ሲደርስ ምን መሆን ይጀምራል? Normal ኡ ዝም ያለው የሞተር ድምጽ መንቀጥቀጥ መርገፍገፍ ይጀምራል ማለት ነው። ስለዚህ ያኔ ምን እናደርጋለን? አንድ ሁለት ጥያቄ ነው የሚጠይቀን ማለት ነው። እግርን ከፍሬን ላይ አንሳ ማለት ነው። በቃ ያለበለዚያ ሞተሩ ሊጠፋ ነው ማለት ነው። ስለዚህ ይሄ ፍሪሲዮን ተንቀጠቀጠ ማለት ግማሽ ላይ ደረሰ ማለት ምንድነው የምናደርገው? እዛው ግማሽ ላይ እግራችንን ዝቅም ከፍም ሳናደርገው የሞተሩ ድምጽ የተቀየረበት ቦታ ጋር ቀጥ ብለን እናቆምና ከፍሬን ላይ እግራችን ምን እናደርጋለን? ሙሉ በሙሉ እናነሳና የት እንወስደዋለን? ነዳጅ ጋር እንወስደዋለን። ስለዚህ ነዳጅ ጋር ወስደን ነዳጃችንን ምን እናደርጋለን? ትንሽ እየደገፍ እናደርግና ነዳጃችንን ፍሪሲዮናችን ካለበት ላላ እያደረግነው እንሄዳለን ማለት ነው። ስለዚህ ፍሪሲዮናችን ላላ እያደረግን ነዳጃችን ደገፍ እያደረግን የተወሰነ ከሄደ በኋላ ሙሉ በሙሉ ፍሪሲዮን እንለቅና ነዳጃችንን ጨመር እያደረግን እንሄዳለን ማለት ነው። ስለዚህ እዚህ ጋር እናንተ ሞተር የሚጠፋባችሁ በምን ምክንያት ነው የሚለውን ነገር ላሳያችሁ። ለምሳሌ አሁን ፍሬን ይዛችኋል፣ ፍሪሲዮን ይዛችኋል፣ አንደኛ ማርሽ አስገባን። አንደኛ ማርሽ አስገባን በኋላ አንደኛው ስህተታችሁ እዚህ ጋር ነው። ፍሪሲዮን ቀና እያደረግን እንሄዳለን። ቀና እያደረግን ስንሄድ እዚህ ጋር ምን ሲሆን መቆም አለብን? የሞተሩ ድምጽ ሲቀየር መቆም አለብን። ልክ የሞተሩ ድምጽ ሲቀየር ምን ማለቱ ነው? እግርን ከፍሬን ላይ አንስተህ ነዳጅ ጋር ውሰድ ነው። ያለበለዚያ ከዚህ በኋላ ከለቀከኝ ልጠፋ ነው። ምክንያቱም ፍሬን ማለት አራቱም እግር ግጥም አድርጎ ተይዟል። በግራ እግራችን ደግሞ ምን እያደረግነው ነው? እንዲሄድ ትእዛዝ እየሰጠነው ነው። ስለዚህ ሂድ ካልከኝ እግሩን ልቀቅልኝ ማለት ነው። በቃ ፍሬኑን ነፃ ካላረክልኝ የሚንቀጠቀጠው ፍሬኑን ልቀቅልኝ፣ በቃ ተይዟል፣ መሄድ እፈልጋለሁ ግን እግሩ ተይዟል ማለት ነው። ስለዚህ እናንተ ልክ እዚህ ጋር ስትደርሱ ማለት ነው ፍሬን መልቀቅ ሲኖርባችሁ እችን የምትንቀጠቀጥበትን part ታልፏታላችሁ ማለት ነው። ያኔ ምን ይሆናል? ይጠፋል ማለት ነው። በቃ ይጠፋል ማለት ነው። ስለዚህ ሞተሩ ልክ ይሄን ስትለቁት ይጠፋባችኋል ማለት ነው። ስለዚህ እቺ የምትንቀጠቀጠው part ግማሽ ጋር ስትደርስ ግዴታ ፍሬን መለቀቅ አለበት። እናንተ የፍሬኑን ሰዓት ካሳለፋችሁት እችኛዋ ከፈት ካለች ትጠፋለች ማለት ነው። ይሄ አንደኛ ስህተታችሁ ነው ማለት ነው። ሁለተኛ ስህተታችሁ ደግሞ አሁንም ፍሬን ይዛችኋል፣ አንደኛ ማርሽ አስገብታችኋል። አንደኛ ማርሽ አስገባችሁ በኋላ ልክ ቀና እያደረጋችሁ ትመጣላችሁ ማለት ነው። ቀና እያደረጋችሁ መታችሁ ልክ ድምፁ ይቀየራል አይደለ? ልክ ድምፁ ሲቀየር ምንድነው ያልኳችሁ ቅድም? እግራችሁን ወደ ፍሬን ጋር ስትሄዱ ግን ይሄ ግራ እግራችሁ እዛው ነው መቆም ያለበት። የእናንተ ምን ይሆናል? ይሄ ብድግ ሲል ይሄም በስሜት ብድግ ይላል ማለት ነው። ይሄ ብድግ ማለት ያለበት ይሄ ቀኝ እግር ነዳጅ ጋር ደርሶ ነዳጅ ከሰጠ በኋላ ነው ትንሽ ቀና የሚለው። እናንተ ግን ይሄ ሲነሳ በስሜት ያም እግራችሁ ምን ይሆናል? ትንሽ ለቀቅ ያደርጋል። ያኔ ሞተሩ ይጠፋል ማለት ነው። ይሄ ሁለተኛ ስህተት ነው ማለት ነው። ሶስተኛ ስህተታችሁን ልንገራችሁ ደግሞ። ሶስተኛ ስህተት ፍሪሲዮን አፍናችኋል፣ ፍሬን ይዛችኋል። አንደኛ ማርሽ አረጋችሁ። አንደኛ ማርሽ ካረጋችሁ በኋላ ፍሪሲዮን አሁንም ግማሽ ድረስ ነው ቀና የሚባለው። ልክ እዚህ ጋር ግማሽ ላይ ደረሰ። ምን ሆነ ማለት ነው? ሞተሩ ተንቀጠቀጠ። ስለዚህ ምንድነው የሚደረገው? ይሄን ብድግ አድርጋችሁ ነዳጅ ጋር ነው የምትወስዱት። ነዳጅ ጋር ከወሰዳችሁት በኋላ ቀስ እያላችሁ ነው ይሄ የሚለቀቀው ማለት ነው። እናንተ ግን ምን ታደርጋላችሁ? ግማሽ ላይ ደርሶ ይሄን ነዳጅ ጋር ከወሰዳችሁት በኋላ ይሄኛው ሳብ ታደርጉታላችሁ። ያኔ ሞተሩ ይጠፋል ማለት ነው። ይሄ ሶስተኛ ስህተት ነው ማለት ነው። ሌላው አራተኛ ስህተት ፍሪሲዮን አፍናችኋል፣ ፍሬን ይዛችኋል፣ አንደኛ ማርሽ አስገብታችኋል። አሁንም ምን ታደርጋላችሁ? ፍሪሲዮናችሁን ቀስ እያላችሁ ነው የምታነሱት። ልክ ግማሽ ላይ ሲደርስ ድምፁ ተቀየረ። ልክ ድምፁ ይቀየራል አይደለ? እግራችሁን ምን ታደርጋላችሁ? ከፍሬን ላይ አንስታችሁ ነዳጅ ጋር ትወስዳላችሁ። እናንተ ግን እዚህ ጋር ነዳጅ ጋር ወስዳችሁ ነዳጁን ገና ሳትሰጡት እግራችሁን እዚህ ላይ ስላስቀመጣችሁ ብቻ ምን ታደርጋላችሁ? ይሄኛውን ትለቁታላችሁ። ያኔ እዚህ ጋር ኃይል አልተሰጠውም ማለት ነው። ስለዚህ ፍሪሲዮኑ ሂድ እያለ ነው፣ ነዳጅ ግን አላገኘም። ምክንያቱም ከፊት ለፊታቸው ያለው ዳገት ስለሆነ መኪናው ምን ይሆናል? ይጠፋል ማለት ነው። እግራችሁን ስላስቀመጣችሁ ብቻ ሳይሆን ነዳጇን ደገፍ አድርጋችሁ ነው ለቀቅ ማድረግ ያለባችሁ ማለት ነው። ስለዚህ እነዚህን አራት ስህተቶች ካስተካከላችሁ በእርግጠኝነት balance ስታደርጉ መቼም ሞተር አይጠፋባችሁ ማለት ነው። አብራችሁኝ እስካሁን ድረስ ስለቆያችሁ ከልብ ነው የማመሰግነው። አዳዲስ ቪዲዮዎችን እየሰራው ወደ እናንተ እንድለቅላችሁ እንዲሰራ የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ። ተሳስተሃል፣ ልክ አይደለም፣ በዚህ በኩል አስተካክለው የምትሉኝ ነገር ካለም comment ላይ ጻፉልኝ። ከተመቻችሁ like እያደረጋችሁ ቤቱን subscribe በማድረግ አብራችሁን ሁኑ። ከልብ ከልብ ነው የምናመሰግነው።